የሰዎችን እንግልት መቀነስ እንዴት ነው፣ የኢትዮጵያን ምንድን ነው ያላት ችግር ብለን አሰብን። አንቺ ቡና ልትጠጪ ጀበና ልትፈልጊ ትችያለሽ። ስዊድን ውስጥ ጀበና ልታገኚ አትችይም። ዝም ብለሽ የሆነ የወደቀን ነገር አንስተሽም እኮ post ታደርጊያለሽ። ብዙ ስራ ፈት ሰው አለ እንደዛ የሚያደርግ ሁላ ማለት። ግን ይሄንን መጀመሪያ ማህበረሰቡ መቀበል መቻል አለበት። ላይገባው ይችላል። አንድ ቀን ለመግዛት ስለምትሄጂ ላይገባሽ ይችላል።
በጣም የተንገላታሽ ይመስለኛል አንቺ ራሱ ከዚህ ቀደም።
አማርሬያለሁ።
እንዴት ነሽ?
ሰላም ነው።
ሁሉ ሰላም?
አለ።
ተዋወቂልኝ።
እሺ፣ ኢንጂነር ነጂላ መሐመድ አብዱ እባላለሁ።
በኢትዮ ማርኬት?
የኢትዮ ማርኬት አባል።
ኢትዮ ማርክ ነው ማርኬት?
ኢትዮ ማርክ አሳጥረን ነው እንጂ Ethiopian market ነው። ኢትዮ ማርክ ብለን አሳጥረን ነው ሎጋችን የሰራነው።
አዎ፣ ግን H ስትጎድል የሆነ ነገር ቅር አለ።
አዎ በጣም።
አስተውላችሁታል ወይስ?
አዎ፣ ከተሰራ በኋላ አስተውለነዋል። ግን ደግሞ ያቺን ሎጎ መርዘም ስለሌለበት ብለን just ሰው ማንበብ ነው ያለበት ኢትዮ ማርክ ብለን።
ምንድን ነው፣ ምን ይዛችሁ መጣችሁ? እጃችሁ ከምን?
እሺ፣ እኛ ይዘን የመጣነው የሰዎችን እንግልት መቀነስ እንዴት ነው፣ የኢትዮጵያን ምንድን ነው ያላት ችግር ብለን አሰብን። So እነዛን ችግር እንዴት ነው መቅረፍ ያለብን? እነዚህ ከኛ ጋር የኛ company founder ኦች ከዚህ በፊት ስዊድን ውስጥ ለ3 ዓመት ያክል e-marketing ሰርተዋል። የ online marketing ለ3 ዓመት ያክል experience አላቸው። ለ15 ዓመት ያክል ደግሞ የ food factory፣ የኢትዮጵያን የሀበሻን food factory አላቸው። 15 ዓመት የሰሩበት ወፍጮ ቤት፣ የጤፍ፣ የበርበሬ፣ የሽሮ ወፍጮ ቤት።
ስዊድን ሀገር ውስጥ ነው?
አዎ፣ ስዊድን ሀገር ውስጥ 15 ዓመት ነው።
ሽሮ በርበሬ።
ሽሮ በርበሬ ራሳቸው ኤክስፖርት እያደረጉ ጥሬውን እዛ ነው የሚፈጩት። አቃመው ራሳቸው ቅመሙን ምንም ምኑን ጨማምረው ራሳቸው ነው የሚሸጡት። ይሄንን መጀመሪያ በ digital marketing ስላልነበረ ዝም ብለሽ ነው የምትሸጪው፣ መጥቶ ሰው ይገዛል manually። ስለዚህ አሁን ግን e-marketing ከፈቱና ለምን food ብቻ አሉ። ስለዚህ መጨመር ያለብን ሀበሻ ልብስም ሊፈልግ ይችላል። የሀበሻ ልብስ፣ አንቺ ቡና ልትጠጪ ጀበና ልትፈልጊ ትችያለሽ። ስዊድን ውስጥ ጀበና ልታገኚ አትችይም። ገባሽ? እና የሆነ የሀበሻ ልብስ ለብሰሽ ደግሞ ጌጣጌጥ ልትፈልጊ ትችያለሽ። እነዚህን ሰው ብዙ ጊዜ ካየሽ ደውሎ በ DHL ላክልኝ፣ በ EMS ላክልኝ ነው የሚለው። ይህንን እንግልት እንቀንስ ብለው survey ሰርተው ያንን እንግልት ለመቀነስ online marketing ከፈቱ ማለት ነው።
ከራሳቸው ተነስተው ነው ማለት ነው።
ከራሳቸው ናትኮም አዎ፣ ኢትዮጵያውያን ናቸው።
ኢትዮጵያውያኖች ናቸው። ሽሮ በርበሬዋ ትንሽ ታስገርማለች። እዛው ሀገር ያው ብዙ ጊዜ ከዚህ ይላካል።
ከዚህ ነው የሚላከው።
እነሱ ግን እዛ
ፋብሪካ ወፍጮ ቤት ነው የከፈቱት።
በስዊድን ወፍጮ ቤት።
ያው ብዙ
ብዙ ተጠቃሚ ነበራቸው።
አዎ፣ እዛ ያው ብዙ ሀበሻ ስላለ actually ስዊድን ብቻ አይደለም፣ Europe፣ ሙሉ Europe country ነው የተቆጣጠሩት። በራሳቸው ሎጎ፣ በራሳቸው ስም ሎጎ ላይ እንዳለው ሀጎስ ሀበሻን Foods በማለት ቡናም ይሁን ጤፍም ሽሮም በርበሬም ሁሉም በራሳቸው ሎጎ አድርገው ወደ ሙሉ አውሮፓን ሀገሮች ያከፋፍላሉ ማለት ነው።
አንቺ የተቀላቀልሽው እዚህ ኢትዮጵያ ውስጥ ነው ወይስ አንቺም እዛ ድርሻ ነበረሽ?
አይ፣ እኔ የተቀላቀልኩት እዚህ ነው። ኢትዮ ማርክ ከመጣ በኋላ ነው።
የአንቺ ኃላፊነት ምንድን ነው?
የኔ ኃላፊነት ያው ስራው ገና launch እያደረግነው ስላልሆነ ገና ኃላፊነታችንን አልተከፋፈልንም። ምክንያቱም መጀመሪያ እንደ team ነው የምትሰሪው፣ ገባሽ? Launch እስክታደርጊ ድረስ sales አንተ ነህ፣ ማናጀር አንተ ነህ አትባባይም። እስቲ ምን ልስራ እኔ ለዚህ ድርጅት ተቀባይነት እንዲያገኝ ምን ልስራት ያለሽ፣ እኔ የራሴን ኃላፊነቴን እወጣለሁ። ምን መስራት እንዳለብኝ እነሱ እንደዚህ ኃላፊ ነሽ ስላሉኝ ስላልሆነ አንቺ sales ነሽ፣ አንቺ እንደዚህ ነሽ የሚሉሽ launch ከተደረገ በኋላ ነው። መጀመሪያ ላይ ግን እነሱ ምንም አያውቁም። ኢትዮጵያ እንዳየሻቸው እንግሊዝኛ ነው የሚያወሩት። የአማርኛ ቋንቋ እንኳን ብዙም አያወሩም፣ ይሰማሉ እንጂ። ስለዚህ የእኛን ትብብር እስከሆነ የሚፈልጉ እኔ በቃ የቻልኩትን ያክል ነው የተባበርኳቸው።
ስለዚህ ምቹ በሆነ መልኩ የተለያዩ ውጤቶችን ወይም product ኦችን በቀላሉ ለገበያ ማመቻቸት ነው። ከዛ ወደዚህ ነው ወይስ ከዚህ ወደዛ ብቻ?
አሁን ላይ የኢትዮጵያ ውስጥ ብቻ ነው የምንሰራው። Export ም import ም አናደርግም። እዚህ ሆነን ነው የምንሰራው።
ምንድን ነው የምትሰሩት ኢትዮጵያ ውስጥ?
እዚህ ኢትዮጵያ ውስጥ የምንሰራው ገዢና ሻጭ ነው የምናገናኘው። ብዙ website ኦች አይተሽ ልትሆኝ ትችያለሽ። የ real estate website ለምሳሌ አሁን የ real estate አለ። Real estate መሸጥ የሚፈልግ እዛ ሂዶ ፎቶ post ያደርጋል የ real estate ኡን። ሰው መግዛት የሚፈልግ ደግሞ መጥቶ መርጦ price አወዳድሮ ይገዛል። እኛ ግን ለምን አንድ category ብቻ የሚል ይዘን real estate የሚሆን መኪና የሚሆን ለምን አንቺ ቲሸርት አትሆንም? ያቺ ቲሸርት ፎቶ አንስተሽ ልከሽ አንድ ሰው impress ካደረገው ያ ቲሸርት የማይገዛበት ምንም አይነት ምክንያት አይኖርም። ስልክ ቁጥርሽና price ሽን ነው የምታስቀምጪው። የፈለግሽውን ፎቶ አንስተሽ register ማድረግ ብቻ ነው የሚጠበቅብሽ ሻጭ ስትሆኝ። ገዢ ስትሆኝ ግን ትመጪና website ኣችን check ማድረግ ብቻ ነው የሚጠበቅብሽ። ምንም register የለውም። Check ታደርጊያለሽ። እቺን ልግዛት ካልሽ ስልክ መደወል ብቻ።
በምን ትቆጣጠሩታላችሁ? ሻጭ ነኝ ብሎ የሚለጥፈው በትክክል ያ ያወጣው በምስል ያሳየው አገልግሎት እጁ ላይ እንዳለ በምንድን ነው የምታረጋግጡት? ምንድን ነው የ quality መመዘኛችሁ?
አዎ፣ እኛ መጀመሪያ ፎቶ አንስቶ post ሲያደርግ ያ ሰው መጀመሪያ ወደ system ኣችን ነው የሚመጣው። እኛንን በ system ኣችን አይተነው approve የምናደርገው እኛንን። ስለዚህ መጀመሪያ የፎቶ quality ው ነው የሚታየው። ዝም ብለሽ የሆነ የወደቀን ነገር አንስተሽም እኮ post ታደርጊያለሽ። ብዙ ስራ ፈት ሰው አለ እንደዛ የሚያደርግ ሁላ ማለት ነው። ግን ደግሞ አንቺ መጀመሪያ ወደ system ሽ ነው የሚመጣው። ያንን ነገር control ማድረግ መቻል አለብሽ። ታይዋለሽ። ይሄ quality ያለው፣ price ኡ ደግሞ ከ market price ስ እንዴት ነው ትያለሽ።
እኮ ፎቶ ብቻ ነው መመዘኛችሁ ወይስ ያንን በትክክል ገበያው ላይ ስለመኖሩ፣ ጥራት ያላቸው እቃዎችን ስለማቅረቡ የምታረጋግጡበት መንገድ አለ?
እስካሁን በ website ኡ ምንም የምናረጋግጠው መንገድ የለም። Manually ግን እና እኛ ሂደን፣ ለምን customer መያዝ ስላለብሽ customer ኦችሽን ሂደሽ መጎብኘት መቻል አለብሽ። ለዛ ነው sales ኦችን ቀጥረን ልናሰራ እያሰብን ያለውን። እስካሁንም 10 የሚያክል sales ኦች ስራ ፈጥረንላቸዋል። So እነዛ sales ኦች ምንድን ነው የሚያደርጉ? በየጊዜው እየሄድሽ check ማድረግ አለብሽ። ማን ነው post ያደረገው? ምን አይነት እቃ ነው ያለው? ያንን እቃስ አለ ወይ? Available ነው ወይ? ከሸጠውስ ሽጫለሁ ብሎ መናገር አለበት። ሽጫለሁ ብሎ እኛን notify ማድረግ አለበት። እኛ ደግሞ ከ website ኡ ማውጣት መቻል አለብን። ስለዚህ እነዚህ sales ኦችን ስራ ፈጥረንላቸዋል። For further ግን በኋላ ላይ ግን በኦንላይን ነው የሚሆነው check የምናደርገው። ስለዚህ ያንን የኦንላይን ስራ ግን ብዙ ጊዜ ስታይ website ባንዴ ሁሉም ነገር አይሰራም። ቀስ ብለሽ ትጀምሪና አዎ market ኡ ምንድን ነው የሚፈልገው፣ ሰው ምንድን ነው የሚፈልገው እየጨመርሽ ነው። Edit የሚደረግ ነገር ስለሆነ እየጨመርሽ ትሄጃለሽ ማለት ነው።
Deliver ማድረግ የሚያደርገው ማን ነው? በማን ወጪ ነው?
Deliver ራሳቸው ነው የሚገናኙት። አሁን ላይ ራሳቸው።
እናንተ ማገናኘት ብቻ ነው?
እኛ ማገናኘት ብቻ ነው ስራችን። በኋላ ላይ ግን ከ delivery ሰዎች ጋር connect በማድረግ፣ ምክንያቱም ከብዙ company ጋር ነው connect እያደረግሽ የምትሰሪው ቀስ በቀስ ማለት ነው። ስለዚህ delivery company ዎች አሉ ብዙ። ስለዚህ ከእነሱ ጋር communicate ታደርጊና so የ delivery ያቸውን እነሱ ያስባሉ፣ እኛም ገዢና ሻጭን እናገናኛለን። So deliver አድርጊልኝ ስትይ ወስደሽ deliver ማድረግ ነው። ግን ይሄንን መጀመሪያ ማህበረሰቡ መቀበል መቻል አለበት። ያኔ ነው ወደ delivery የምትሄጂው። እንዳይደክም፣ ሂዶ ተገናኝቶ እንደዚህ እንዳይል የምትይው ማህበረሰቡ በሚሰጠው feedback ነው።
ጊዜውን ነው የምትቆጥቡት።
አዎ፣ መጀመሪያውን ጊዜውንና እንግልቱን። አንቺ አሁን አንድ እቃ ለመግዛት አንድ ቦታ ብቻ አትሄጂም። እስቲ እዛ ጋር check ላድርግ፣ መርካቶ እስቲ ልሂድ፣ እንደዚህ ልሂድ እያልሽ የምትሄጂበት ቦታ እንግዲህ አዲስ አበባ በጣም ሰፊ ነው እንደምታውቂው።
በጣም የተንገላታሽ ይመስለኛል አንቺ ራሱ ከዚህ ቀደም።
አማርሬያለሁ።
ህጋዊነቱ እንዴት ነው? የ online marketing ላይ አሁን ያለው በኢትዮጵያ ያለውን አሰራር እምብዛም አላውቅም እና እሱ ላይ ያላችሁ ነገር እንዴት ነው?
አዎ፣ መጀመሪያ ላይ website ም launch ስታደርጊ ኢትዮጵያ ውስጥ የሚሆን የትም ሂደሽ trade license አውጥተሽ ህጋዊ በሆነ tax payer ሆነሽ TIN number ተሰጥቶሽ ነው ይሄን ሁሉ ነገር የምትጨርሺው። ስለዚህ ይሄን ሁሉ ነገር በስዊድን ካለው የድርጅታችን ፍቃድ፣ የድርጅታችን አንድ አባል ስለሆነ የስዊድኑም የእነሱን license ይዘን መተን ከእነሱ ጋርም agreement አድርገን እነዛን ሁሉ agreement ወደ መንግስት ቢሮ አቅርበን ፍቃድ እንዲሰጠን አድርገናል ማለት ነው።
ምንድን ነው አሁን website ኡ ይሄን የሚመለከቱ ሰዎች እንዲጎበኙት ኢትዮ ማርኬት፣ ኢትዮ ማርክ ነው?
ኢትዮ ማርክ፣ www.ethiomark.com።
.com ላይ ገብተው ማየት ይችላሉ።
ማየት ይችላሉ። ማንኛውም ሰው register ማድረግ ይችላል። ከዛ ቀስ በቀስ ገዢውንም እየገባ ማጎብኘት ይችላል ማለት ነው።
Survey ስትሰሩ ምን ምን አገኛችሁ? Finding ኡ ምንድን ነበር? የፍላጎቱና አቅርቦቱ እንግልቱን በምን ደረጃ መዘናችሁት?
አብዛኛው actually survey ስንሰራ እነዚህ ቢዝነሶች፣ ለምሳሌ የኤሌክትሮኒክ ቢዝነሶች፣ የስልክም የፍሪጅም ቲቪ፣ እነሱን በጣም focus አድርገን ስንሰራ ነበረ እና ከእነሱ ጋር ለምን competition ነው። አሁንም እነሱ ጋርም competition ነው። Original እቃ ይዘሽ መጥተሽ post አድርገሽ competition ነው። እነሱ ምንድን ነው የሚፈልጉት? የራሳቸው website ሁላ እንዲኖራቸው ይፈልጉ ነበረ። አሁን ለምሳሌ እኔ ስልክ ስሰጥ ለምን የራሴን website ኖሮኝ ስልኮቼን እዛ ጋር አላስቀምጥም የሚል ሀሳብ ነበራቸው። ስለዚህ ከኛ ጋር communicate ሲያደርጉ የራስሽን website መክፈት ቀላል ስራ አይደለም። Website ለመክፈት security ው ለራሱ በጣም ብዙ ወጪ የሚያስወጣ ነገር ነው። ለምን hack ተደረግሽ ማለት ሙሉ company ሽን ተዘጋ ማለት ነው። ገባሽ? ያንቺ fault ሳይሆን hack ተደርጎ የሆነ ብዙ አይነት fault ኦች፣ ስህተቶች ሊሰሩ ይችላሉ እና ያንን ሲሰራ አንቺ ነሽ ተጠያቂ የምትሆኙ፣ ማንም አይደለም። ይህንን website ስናሰራ ደግሞ ቅድም እንዳለው እስከ 25 ሺህ ዶላር ነው የወጣበት website ኡ። አመታዊ የሚከፈሉ የ security በጣም ብዙ ሺህ ዶላሮች አሉ።
ለምን security በቃ ዛሬ secured ሁኛለሁ ብለሽ ተማምነሽ እንትን ማለት ስለማትችይ ወርሃዊም አመታዊም ትከፍያቸዋለሽ። እነዚህ ደግሞ ያው በኢትዮጵያውያን ቢሆንም launch የተደረገው ሶፍትዌራችን የተሰራው ከቱርክ ነው። ገባሽ? የቱርኮቹን ምን ያክል ብር invest አድርገን እንዳሰራናቸው website ኡን ስንነግራቸው፣ የ accessory ዎቹን የሚሸጡት ሰዎች ስንነግራቸው አዎ በቀላሉ 200 300 ከፍዬ post ባደርግ ይሻለኛል። በወር ነው እንግዲህ 200 300 የምከፍይው።
የአባልነት ማለት ነው።
አዎ፣ በቃ register ለማድረግ በወር ነው የምከፍይው ወይም በአመት ልከፍልበት የምችይው የብዙ የ paying system ልናመቻች እንችላለን። አሁን ቴሌ ብርም መጥቷል፣ ኢብርም አለ፣ ከዚህ በፊት CBE ም አለ። ከነሱ ጋር communicate በማድረግ ወደኛ company ጋር በማምጣት ማለት ነው ወርሃዊም ይሁን አመታዊ የሚከፍሉበት መንገድ እናመቻቻለን።
ስለዚህ በተለይ የኤሌክትሮኒክስ እቃዎች ፍሪጅም ሆነ መሰል ነገሮችን በቀላሉ አይቶ ዋጋ አወዳድሮ የፈለገውን መግዛት ይችላል።
በቀላሉ አዎ ይችላል።
ፍላጎቱ አለ።
በጣም አለ። እነሱ ጋር በጣም በቃ ሂደሽ ስትነግሪያቸው ማለት ቀላል ነው ለነሱ። ቁጭ ብለው ገበያን የሚጠብቁበት የነበረውን ፎቶ አንስተው post ማድረግ ነው ለነሱ።
ሻጩ ነው እንግዲህ፣ ገዢውስ ጋር?
ከዛ ገዢው ጋር ደግሞ ስንሄድ survey ስንሰራ ገዢ ማለት ሂደሽ የምትንገላትችበትን ታስረጂዋለሽ። ላይገባው ይችላል። አንድ ቀን ለመግዛት ስለምትሄጂ ላይገባሽ ይችላል። ብዙ ነገር ስታስረጂው ሂደሽ የምትንገላችው እንደዚህ ነው እንደዚህ ነው ብለሽ ስታስረጂው ግን እውነትሽን ነው፣ ቤቴ ቁጭ ብዬ እኔ ብገዛ አንዱን የፈለግኩትን ብመርጥ እኮ እኔ ደስ ይለኛል፣ ግን የት አለ ይልሻል። የት አለ እንደዚህ አይነት ነገር አለ? በቃ ኢትዮጵያ ውስጥም እንደሌለ የሚያስብ በጣም ብዙ ሰው አለ። ለምን ከዚህ በፊትም የተሰሩ በደንብ focus አድርገው ስላልሰሩ ማለት ነው እነዛ ሰዎች። እና እኛ ይሄንን ለመቅረፍ ነው በጣም እቅድ አውጥተን የመጣ ነው። ደግሞም ቀርፈን ለኢትዮጵያ ሕዝብ እንደምናስደስት ተስፋ አድርጋለሁ።
እውነት ነው። እንግዲህ ይህንን የተመለከቱ website ኣችሁንም እየጎበኙ ያለውንም ነገር አስተያየቶችም ሆነ ሌሎችንም ነገሮች ይገልጻሉ ብዬ አስባለሁ። በእኛ ሀገር ገበያ ግን ያው እርግጡን የመጨረሻውን እየተባባልን ነው የምንገዛው። ሄደን ቀንስልኝ ነው፣
ቀንስልኝ ነው፣ ትንሽ አስተያየት አድርግ ምናምን እየተባለ ነው።
የመጨረሻ እርግጡን እየተባባልን
አዎ፣ ይሄ ግን fixed ዋጋ ነው። ለምን እኔ ሞባይል ሻጭ ነኝ፣ አንቺ ሞባይል ሻጭ ነሽ። እኔ የመጨረሻ ዋጋ 7000 ብዬ አስቀመጥኩኝ። አንቺ መጥተሽ 6500 ብለሽ ልታስቀምጪ ትችያለሽ። እኔ ሱቄ መጥተሽ ድርድር የማደርግልሽ ከሆነ ለምን እዛ ላይ ከስራለሁ? ገባሽ? ስለዚህ ያለኝ አማራጭ መጨረሻ የምሸጠውን ዋጋ ነው የማስቀምጠው። ለምን አንቺ መጥተሽም ከኔ መወዳደርሽ አይቀርማ። ያለኝ አማራጭ የመጨረሻ ዋጋዬን አስቀምጣለሁ። አንቺ መጥተሽ compete ስታደርጊ አንቺ ስለማያዋጣሽ ከኔ እኩል post ልታደርጊ ትችያለሽ። ድርድር የለውም።
ሊከፍል ለመጣ በድርድር የሚባል ነገር የለም።
የለም።
ድርድር የለም።
በቃ አምኖበት አይቶ ዋጋውን አምኖበት ይሄዳል ማለት ነው።
ስለዚህ መደራደር የለም ገበያ ላይ።
ያኔ ነው የሚደውለው። እዚህ ጋር የለም።
እንግዲህ አሁን ሙሉ ለሙሉ በሙሉ አቅሙ ስራ ጀምሯል ማለት እንችላለን።
አዎ፣ አሁን ሙሉ ለሙሉ ስራ ጀምሯል።
ምን ያህል አባላት ተመዘገቡ?
እንዳልኩሽ 10 sales ኦች አሉ። የ technical manager አለን፣ sales manager አለን፣ ሙሉ ደግሞ admin አለን ማለት ነው።
No፣ የእናንተ staff ነው ይሄንኛው። ግን ደግሞ በ website ኡ አገልግሎቱን የሚያመጣውን እቃዎቹንም ሆነ የትኛውን ነገር እንዲሸጥለት ምን ያህል ድርጅቶች ፍላጎት አሳይተው እናንተ website ላይ ተመዘገቡ?
እስካሁን እንዳልኩሽ የኤሌክትሮኒክስ ድርጅቶች በጣም ብዙ register ያደረጉ አሉ። ለዛሬም even invite ያደረግናቸው ሰዎች ነበሩ። ግን እንደምታውቂው አርብ ዕለት ስለሆነ የስራ ቀን ነው። አሁን የስራ ቀን ስለሆነ ብዙዎቹ መገኘት አልቻሉም እንጂ እስካሁን እስከ 150 የሚሆኑ የእንትኖች የኤሌክትሮኒክስ የቤትም ሊሆን ይችላል። Actually ደላላዎችም አሉ እዚህ ጋር register ያደረጉ። እነሱን ልናሳምንበት የቻልንበት ምክንያት ምንድን ነው? ደላላም አንቺ መሸጥ ስትፈልጊ ኮሚሽን ነው የሚያስበው ያ ደላላ፣ ገባሽ? ኮሚሽኔን ጨምሬ ለምን post አላደርግም ይልሻል፣ ገባሻ? ስለዚህ ያ ደላላም ለምን ኦንላይን እኔ መጠቀም አልችልም እንዴ? ለምንድን ነው እየዞርኩ ሰዎቹን የማሳየው? ፎቶ አንስቼ አንዴ post አድርጌ እኮ ባሳይ ይቀለኛል በሚል ደላላዎቹንም ማሳመን ችለናል።
ኮሚሽኑን ጨምሮ ነው ደላላው ግን?
ያው ደላላው ምንድን ነው፣ አንቺ ገዢ ነሽ፣ ደላላ አለ። ስለዚህ የደላላ ከፍለሽ ነበረ የምትገዢኝ ነው የሚልሽ ያ ደላላ፣ ገባሽ? ስለዚህ ሌላ ደላላ መጥቶ post ያደርጋል። ያ ደላላ ምንድን ነው የሚያደርገው? ኮሚሽኑን ይቀንሳል። ለምን ከዛ ጋር compete ማድረግ ስለሚፈልግ ያለው አማራጭ በቃ ኮሚሽኔን እኔ ትንሽ ልቀንስ ይልሻል።
ትንሽ ልቀንስ ይላል።
ሌላኛው ደላላ ይመጣል፣ ሶስተኛ ትንሽ ልቀንስ። ስለዚህ እነዚህ ሰዎች ያለ ኮሚሽን መስራታቸው አይቀርም ቀስ በቀስ system ውስጥ ይገቡ።
እንግዲህ የበለጠ ስራው ላይ ስትገቡ ምን ያህል ውጤት አምጥቶልናል የሚለውን በሂደት የምናየው ይሆናል። እንግዲህ ወደ ገበያው እንኳን ደህና መጣችሁ ነው ምለው። በጣም አመሰግናለሁ። የምታስተላልፊው ነገር ካለ እድል እሰጣለሁ።
ከኛ ጋር website ኡ ላይ register በማድረግ ገዥና ሻጭ እንድትሆኑ በትህትና ጠይቃለሁ።
ማስታወቂያ ስሪ እኮ አይደለም ያልኩት፣ መልእክት ነው አስተላልፍ።
ትልቅ መልእክት ነው ለድርጅታችን።
እሺ፣ አመሰግናለሁ።
እሺ፣ thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።